ሰላም ጤና ይስጥልን የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን አንድ ሀሳብ ወደ እናንተ አደርሳችኋለሁ። እናንተ እንደለመዳችሁት ሀሳብና አስተያየታችሁ ከስር እንድትለግሱን፣ በተለይም ደግሞ ሀሳብ ለሚፈልጉ ሰዎች ሀሳባቸውን ከዚህ ቀደም ስታደርጉ እንደነበሩት እንድትረዳቸው በዚህ አጋጣሚ በአክብሮት እንጠይቃለን። ዛሬ ይዤላችሁ የመጣሁት ሀሳብ እንዴት ወንድ ልጅ እንግዲህ በኃይለኛው መንገድ አንቺን እንዲያሳድድሽ፣ አንቺ እሱ እንድታሳድጂው ሳይሆን እሱ አንቺን እንዲያሳድድሽ ማድረግ ትችያለሽ የሚለው ላይ የራሴን እንግዲህ ሀሳብ ሰጣችኋለሁ። ይሄ የጭንቅላት ጨዋታ ነው። እዚህ ጋር ነው የምነግራችሁ። ከልብስ ጋር የተያያዘ፣ ከምግብ ጋር የተያያዘ እና ከሌላ ነገሮች ጋር የተያያዘ ነገር አይደለም። ግን በአእምሯችሁ ውስጥ የምታደርጉት ወይም የምታወሩት ነገር እና በአእምሯችሁ ስላችሁ የምትፈጽሙት ነገር ነው ብዬ ነው የማስበው። እና ብዙ ጊዜ እንግዲህ ወንድ ልጅ በጣም ለራሷ ክብር ያላት፣ ራሷን እንደ ምርጥ ዕቃ የምትቆጥር፣ ጠቃሚ የሆነች፣ ማራኪ የሆነች፣ ሁሉም የሚፈልጋትና ሰዎችን የምትስብ ሴት አይነት ያሳድዳል። ይሄ በአንድ ወንድ ብቻ አይደለም። እንግዲህ አንቺ እነዚህን ነገሮች ካሟላሽ ብዙ ወንድ የሚፈልግሽ፣ ብዙ ወንድ ሊያሳድድሽ ይችላል። ከዛ ውስጥ እንግዲህ አንዱ ነው እንግዲህ በጣም እድለኛ የሆነው አንቺ ማግኘት የሚችለው ማለት ነው። ስለዚህ እኔ ሶስት ሀሳቦች እነግራችኋለሁ እንዴት ወንድ አንቺን ሊያሳድድሽ ይችላል የሚለው ላይ ማለት ነው። በመጀመሪያ ላይ እንግዲህ ክፍተት መፍጠር ነው። ክፍተት ስንል ውስጣዊ ክፍተትና ውጫዊ ክፍተቶችን መፍጠር መቻል አለብሽ። አሁን ክፍተት ስንል ከ negative ነገር አንፃር ባትመለከቱት ደስ ይለኛል። ይሄ የሆነበት ምክንያት ነው ምንድነው? እንግዲህ ብዙዎቻችሁ እህቶቻችን ወንድን እያመናችሁ የተከዳችሁ፣ ልባችሁ የተጎዳ ብዙ ሰዎች አላችሁ፣ ይገባናል። ነገር ግን ያን ያደረጋችሁት ሙሉ በሙሉ ልባችሁን በመክፈታችሁ ነው። ነገር ግን ልባችሁን ክፈቱ። ልባችሁ ክፍት ይሁን ሲባል ምን ማለት ነው? ሁሉም በሙሉ ክፈቱ ማለት ሳይሆን በተወሰነ መልኩ ክፍተት ሊኖር ይገባል ለወንድ ልጅ ለማስገባት ማለት ነው። ይሄ ደግሞ የሆነበት ምክንያት ምንድነው? አንድ ወንድ አንቺ ራስሽን ጊዜ ሰጥተሽ ወንድ የምታገኝበት የምታወሪበት ጊዜ ካልሰጠሽ በምን ጊዜ ነው ሊያገኝሽ የሚችለው? ብዙ እህቶቻችን አሁን የተለመደው ነገር ምንድነው? Busy ሆናችኋል። ጠዋት ስራ፣ ማታ ስራ፣ ብቻ በምን ሰዓት ነው ከሚፈልጓችሁ ሰዎች ጋር መገናኘት የምትችሉት? ስለዚህ አንደኛ ውጫዊና ውስጣዊ ክፍተታችሁ ማወቅ። ውስጣዊ ክፍተት ማለት ምንድነው? ልባችን ጭንቅላታችን ክፍት መሆኑ ነው። ውጫዊ ክፍተት የሚባለው ደግሞ ምንድነው? ከጊዜ አንፃር ከቤትሽ ቤትሽ እንኳን ምን አለበት አንድ ሳህን፣ አንድ ማንኪያ፣ አንድ ብረት ድስት ከሚሆን ሁለት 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 ቢሆን እነዛን ነገሮች ስታይ ወደ አንቺ ህይወት ውስጥ ወንድ መምጣት እንዳለበት ይገባሻል ማለት ነው። ስለዚህ ይሄንን ካደረግን በኋላ የብዙዎቻችን ሴቶቻችን ችግር ምንድነው? ወንድ ልጅ በአንቺ ህይወት ውስጥ ከመጣ ህይወትሽን እንደሚያመሳቅለው፣ በጣም አስቸጋሪ ህይወት እንደምትኖሪ አድርገሽ ታስቢያለሽ። ሁለተኛ ደግሞ ነጻነት አጣለሁ ብላችሁ ታስባላችሁ። በነገራችን ላይ እኛ እንደምናስኬድበት ወይም እንደኛ አቅም ሁኔታ ነው እንጂ ሁሉንም ነገር አቻችለው የሚኖሩ እህቶቻችን እኔ አውቃለሁ። ብዙ ጠንካራ እህቶች ማለት ነው። ልጅ እያላቸው፣ ባል እያላቸው ስራ እየሰሩ ተሰደው የሚኖሩ ብዙ ሰዎች እንዳሉ አውቃለሁ። አቻችለው በጣም ደስተኛ የሆነ ህይወት የሚመሩ፣ ፍቅረኛ ኖሯቸው ፍቅረኛቸውን በአግባቡ እየተገናኙ ገንዘብ እየሰሩ ቤተሰቦቻቸውንም መርዳት ባለባቸው ነገር እየረዱ እየቆጠቡ የሚኖሩ፣ life ን balance የሚያደርጉ ሰዎች እንዳሉ አውቃለሁ። ስለዚህ ውስጣዊና ውጫዊ ክፍተታችንን ማወቅ። ውጫዊ ክፍተት ስንል ለወንድ ልጅ እንግዲህ ወደ አንቺ ህይወት ውስጥ እንዲመጣ ልብሽን መክፈት፣ አማራጮች በህይወትሽ እንዲኖሩ ማድረግ፣ ያንቺንና የሌላ ሰው ህይወትን ደግሞ ለመንካት መቻል፣ እነዚህ በጣም አስፈላጊ ነገሮች ናቸው ብዬ አስባለሁ። ከዛ ውጪ ግን ድፍን ከሆንን ምንም አይነት ወደ እኛ ህይወት ውስጥ የሚመጣ ነገር ከሌለ ማንም ሰው በእኛ ላይ ተጽዕኖ ሊያሳድርብን አይችልም። ሁለተኛው እንግዲህ ወንድ ልጅ እንዲያሳድድሽ በወንድ ልጅ ለመነካት መሞከር ነው። ወንድ ልጅንም መንካት። አሁን መነካትና መንካት የሚለውን ነገር በደንብ ማወቅ መቻል አለብን። Reverse ናቸው፣ ተቃራኒ ነገሮች ናቸው። ለምሳሌ የበለጠ ወንድ ልጅ እንዲወድሽ ከፈለገ ስለ አንቺ ህይወት ያሳለፍሽው ውጣ ውረድ፣ ድል ያደረግሽው ነገር፣ ለምሳሌ በበረሃ ተሰደሽ ከሆነ በረሃ ላይ ያጋጠመሽን ነገር፣ በልጅነትሽ ተደፍረሽ ከሆነ የተደፈርሽበትን ነገር፣ አሸንፈሽ ከሆነ ትምህርት ቤት ላይ ለምሳሌ ያሸነፍሽባቸውን መልካም ነገሮችሽን፣ እነዚህ ነገሮች ወንድ ልጅ ልብ በቀጥታ የመንካት አቅም አላቸው። ወይ መልካም ነገሮች ወይ መጥፎ ነገሮች ወንድን ይነኩታል፣ በአንቺ ላይ የሆነ ነገር ማለት ነው። በመልካም ስንመለከተው መልካም ነገሮች እንዲኮራብሽ፣ የኔ ሚስት የኔ ፍቅረኛ እንደዚህ አይነት ነገር አሸንፋለች እንዲልሽ፣ መጥፎ ነገር ደግሞ ሰዎች በአንቺ ላይ ያደረጉብሽን ነገር እያስታወሰ እሱ እንዳይጎዳሽ እንዲጠነቀቅ ያደርገዋል። በተቃራኒው ደግሞ የእሱን አንቺን ማወቅ መቻል አለብሽ። እሱ ያሳለፋቸው ውጣ ውረዶች፣ በቤተሰቡ ላይ ቤተሰቦቹ ያደረሱበትን ችግር ይችላል፣ ሰዎች ያደረሱበትን ችግር፣ በህይወቱ የወደቀበት የተነሳበት ጊዜ፣ እነዚህን ነገሮች በሙላ የሚያስደንቁ የህይወት ታሪኮቹን ከነገረሽ then አንቺም እየወደድሽው ትመጫለሽ ማለት ነው። እና ይሄ በጣም ወሳኝ ነገር ነው። ሰዎች ምን ይላሉ? ይሄ አስለቃሽ ጭስ ወይም ደግሞ ዝም ብሎ ሰዎችን ያስለቅሳል እንደዚህ አይነት ታሪክ እየተናገረ ይባላል። ነገር ግን ብዙ ጊዜ ታሪኮቻችንን የሚያውቁ ሰዎች፣ እኛ ማን ነን የሚለውን የሚያውቁ ሰዎች ያዝኑልናል። በተለይ ታስረን ከሆነ፣ ውጣ ውረድ ውስጥ ገብተን ታመን የተነሳን ሰዎች ከሆንን ሰዎች ለእኛ እጅግ በጣም ያዝኑልናል። ስለዚህ ይሄን ነገር በደንብ ወደ ህይወታችን ማስገባት መቻል አለብን የሚል ሀሳብ አለ። ሶስተኛው ነገር እንግዲህ ትልቅ ማወቅ ያለብን ከአረንጓዴ መብራት ጋር የተያያዘ ነገር ነው። አረንጓዴ መብራት ሲባል እለፍ ማለት ነው። ግን እለፍ ስትዩ ምን ላይ ነው ሊያልፍ የሚችለው፣ ወደ ምን ነገር ውስጥ ነው የሚገባው የሚለውን ነገር በደንብ መስመር ማበጀት መቻል አለብሽ። እኔ በጣም የማደንቃቸው ሴቶች መስመር ያላቸው ሰዎች፣ መስመር ማለት አይነኬ የሆነ መስመር ያላቸው፣ ስለ ቤተሰብሽ፣ ስለ ጤንነትሽ፣ ስለ ሃይማኖትሽ፣ እነዚህ እነዚህ የማይነኩ ነገሮች ናቸው። በጣም ከዚህ የተሻሉ ደግሞ ሌላም የራሳችሁ ሊኖራችሁ ይችላል። እኔ እንደ ምሳሌ ነው የጠቀስኩት እና እነዚህን ነገሮችን ጠብቀሽ ከዛ ውጭ ያሉትን ነገር ግን በደንብ መወያየትና ማውራት ትችያለሽ ብዬ አስባለሁ። የበለጠ ስትወያዩ ወንድ ልጅ በአንቺ ላይ ያለውን ጥርጣሬ እየቀነሰ ይመጣና የበለጠ እየወደደሽ እያመነሽ ይሄዳል። ከዚህ በተጨማሪ እህቶቼ እዚህ ጋር ትልቅ መጠንቀቅ ያለብን ነገር ምንድነው? ጥሩ ሰው አይደለሁም የሚልና እኔ ለወንድ አልመጥንም የሚለው አስተሳሰብ በመቅረት መቻል አለበት የሚል ሀሳብ አለኝ። አረንጓዴ መብራቶች ለምሳሌ ፈገግታ፣ ፈገግ ስትይ ወንድ ልጅ ደስ ይለዋል። መቀላለድ፣ ሁሌ serious ነገሮች ማውራት ሳይሆን መቀላለድ፣ ቀልድ አይነቱን መምረጥ ነው ያለብን እንጂ ፍላጎትሽን መግለጽ፣ ወደፊት ምን ማድረግ እንደምትፈልጊ፣ ዛሬ ምን ማድረግ እንደምትፈልጊ፣ አክብሮትሽን መግለጽ፣ ወንድ ልጅ ስታከብሩ የበለጠ ደስ ይለዋል። መጫወት፣ እነዚህ ነገሮች አረንጓዴ መብራት ናቸው ማለት ነው። ስለዚህ ህይወት ማለት፣ የፍቅር ህይወት ማለት about balance፣ ነገሮችን balance የማድረግ ነገር ነው። Balance ማለት ምንድነው? መደረግ የሌለበትና ማድረግ ያለብሽን ነገሮች እያቻቻልሽ የመሄድ ጉዳይ ነው እንጂ አንዱ በአንዱ ቦታ ካዘነበለና አንዱ ከመዘነ ሌላውን ነገር ሚዛኑን ያሳጠዋል የሚል ሀሳብ አለ። ስለዚህ እዚህ ላይ ግን የኔ boundary ልንገራችሁ እህቶቼ፣ ቢኖራችሁ ደስ የሚለኝ ወይም ደግሞ መስመር ቢኖራችሁ ደስ የሚለኝ ከጋብቻ በፊት ወሲብ፣ አነጋገር፣ አነጋገር ማለት ቅስምሽን የሚሰብረው አነጋገር፣ ለሴት ልጅ የማይባሉ መጥፎ መጥፎ ቅስሟን ሊሰብሩና ውስጧ የሚቀሩ መጥፎ አስተሳሰቦችን አለመናገር፣ ቤተሰብሽን የሚያከብር ወይም የቤተሰብሽ ላይ ያለውን አመለካከት በትክክል የሚያስኬድ፣ ስራሽን ለምሳሌ ተሰደሽ ከሆነ መሰደድሽንና ሰው ሀገር ላይ መስራትሽን እንደ አለማወቅሽ እንዳልተማርሽ አድርጎ መቁጠር የለበትም። አመለካከትሽ፣ ሃይማኖትሽ፣ በተለይ ሃይማኖት ደግሞ serious ነገር ነው። እኔ እውነቴን ነው የምላችሁ፣ ሁሉም ሰው የራሱ ሃይማኖት አለው። ሃይማኖቱ መከበር አለበት የሚል ሀሳብ አለኝ። ስለዚህ እነዚህን boundary ዎች ወይም መስመር ጠብቆልሽ መወያየትና በግልጽ መነጋገር ከፈለጋችሁ አሪፍ ነው የሚል ሀሳብ አለኝ። እስቲ የእናንተ ሀሳብና አስተያየት ስጡኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you።
ሰላም። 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 ሰላም።